በ99 ዓመተ ምህረት የምዕተ ዓመቱ የሥነ ጽሑፍ ተሸላሚዎች ከሆኑት 10 ታላላቅ ተቋማት አንዷ ግንባር ቀደሟም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አድርጎ ማህበራችን ሸልሟታል። የዘመን የእድሜ ልክ የክብር አባልም ናት። ወደ በየገዳማቱ በቅርቡ ፍቅር እስከ መቃብር በተመለከተ ዞረን ነበረ። ጎጃም ውስጥ ፍቅር እስከ መቃብር በተሰራባቸው ቦታዎች ደብረ ኤልያስን፣ ዲማን፣ ደብረ ወርቅን እነ ማንኩሳን ሄደን ነበር። ከማንኩሳ በቀር ሁሉም ገዳማት ጋር ቅኔ አሁንም እንደ ዶፍ ዝናብ ሲወርድ አይተናል። በርካታ ደራሲዎች አሁንም ከዚያው ሲኮተኮቱ ተመልክተን ወኔያችንን ሞልተን ደረታችንን ነፍተን በቤተ ክርስቲያናችን እጅግ ኮርተን ተመልሰናል። ከነዚያ በዚያ መንገድ ካለፉት አንዱም ወንድማችን ዲያቆን መላኩ ዛሬ መንታ ልጆቹን የሚያስመርቀን በዚያ መንገድ የወጣ በመሆኑ ቅድስት ቤተክርስቲያን አሁንም ማምረቷን ደራሲያንን መኮትኮቷን እንዳላቋረጠች ተገንዝበናል። ቀደም ሲል እነ ሐዲስ ዓለማየሁ፣ እነ ዮፍታሔ ንጉሴ፣ ቅዱስ ያሬድ፣ እነ ፈላስፋው ዘርዓ ያዕቆብ፣ የጉንዳ ጉንዳዎቹ ሊቃውንት እነ አባ እስጢፋኖስና ተከታዮቻቸው ወይም ደቀ መዛሙርታቸው በነፋስ የሚሰራ ወፍጮ ሲሰሩ፣ በአህያ የሚጎተት የዘይት መጭመቂያ ሲሰሩ አጋንንት እየሳቡ ነው፣ በአጋንንታቸው ነው እንደሚያደርጉ እየተባሉ ምላሳቸው እጃቸው እየተቆረጠ ለእሳት የተጣሉ ታላላቅ ሊቃውንትን ያፈራች። እውቀትም በዘመኑ ያስገድል ነበር። ድንቁርና ሲነግስ እንደዚህ ነው። እውቀት ሲያብብ፣ እውቀት ኃይሉን እያበረታ ሲመጣ ደግሞ እንደዚሁ ዛሬ ተሰብስበን በመጽሐፉ የሚገደልበት፣ በመጽሐፉ የሚታሰርበት፣ በመጽሐፉ እጁን ወይም ምላሱን የሚቆረጥበት ሳይሆን እሰየው አበጀህ በርታ እንበለው ተብሎ እንደዚህ ምረቃ በደረስንበት በመድረሳችን ደግሞ እንደዚህ ላለ ዘመን በመድረሳችንም ደራሲያን እጅግ እንኮራለን፣ ደስም ይለናል። እንግዲህ ቀደም ሲል ሰው እንደማለት ሲል አዳራሹ ሰግቼ ነበረ። ዲያቆን አበባውን ውጭ ሀገር ነው እንግዲህ ታድሎ ግሪክ ነበር። ግሪክ ደግሞ የነ ሶቅራጥስ ሀገር ነው። እዚህ አካባቢ እንደምታውቁት የነ ቅዱስ አውግስጢኖስ፣ የነ ቶማስ አኩዊናስ እና ሌሎችም ፈላስፋዎች መናኸሪያ ወይም መብቀያ ቦታ ነው። እዚያ መማር ማለት ደግሞ ቀደም ሲል ለተነሳውና የዘመኑ ታሪክ ለተባለው መጽሐፍ መነሻ የሆኑት እዚያ አካባቢ ነው። እና አባ ዲዮናስዮስ ምስቅልቅሉን አውጥተውት ዛሬ ኢየሱስ የተወለደው ታኅሳስ 29 ነው፣ የለም መስከረም ነው፣ የለም ጥቅምት ነው፣ የመሳሰሉ ነገሮች መልስ ያላገኙ ስራዎች እንግዲህ የመጡት እንግዲህ መጽሐፍት በመፋለሳቸው፣ ሊቃውንት በመጥፋታቸው በዘመኑ ታሪክ ሲጠፋ ይኸው እኮ ነው። ኢየሱስ ክርስቶስ የተወለደበት ቀን ጠፍቶ አንድ ጊዜ መጋቢት ነው፣ አንድ ጊዜ ታኅሳስ ነው፣ አንድ ጊዜ መስከረም ነው የሚባል ነገር ነው። እና ቅድም ሲል እንዳልኩት አዳራሹ ሲያንስ ምን አልኩ፣ ፈረንጆቹ የቋንቋ ውበት በተባለው መጽሐፉ ላይ የዘመኑ ገጣሚ፣ የዓመቱ ምርጥ ገጣሚ ብለው ሸልመውታል።